ሰላም፣ እንዴት ናችሁ? ፍቅር ነኝ። በዛሬው ፕሮግራሜ የምናወራው ሱሰኛሽ እንዲሆን የሚያደርጉትን አምስት ባህሪያቶች ነው። አብራችሁን ነው። እንግዲህ የምትወጂው ልጅ አለ፣ ግን ደግሞ አንቺ በጣም ብትወጂውም እሱ ያን ያህል ትኩረት እየሰጠሽ አይደለም። አንቺ ግራ ተጋብተሻል። እንዴት ነው እሱ እንደኔ እንዲያስብ እማረገው? እሱ ስለ እኔ እያሰበ ይሆን ብለሽ ትጨናነቂያለሽ። አንቺ በቃ አስሬ ብታናግሪው ደስ ይልሻል። እሱ ደግሞ በሳምንት አንዴ ሁለቴ ነው የሚደውለው እና በዚህም ጭንቅ ብሎሻል። በምን አይነት መንገድ ተጠቅሜ ነው እሱ እኔን እንዲያስበኝ የማረገው ብለሽ ታስቢያለሽ። ዛሬ ላንቺ ነው። ጥሩ ፕሮግራም ነው። አብራችሁን ሁኑ። እንግዲህ ሱሰኛ የሚባለውን ቃል በመጥፎ እንዳንተረጉመው፣ በእርግጥ ከዚህም በፊት ተናግሬያለሁ፣ ፍቅር ሱስ ነው። እንደውም በሱስ ወቅት የሚመነጩ ሆርሞን ኬሚካል ዶፓሚን በፍቅርም ወቅት እንደሚመነጭ ሳይንስም ያረጋገጠው ነገር ነው። ስለዚህ ሰው ለጫት፣ ለሲጋራ፣ ለእጾች እና ለተለያዩ ነገሮች ለሀሜትም ሱስ እንደሚኖረው ሁሉ በፍቅርም ሱስ ሊይዘው ይችላል። ስለዚህ ይሄ በጣም ከሱሶች መቼም የተሻለ የሚሆነው ሰውን አፍቅረን፣ of course ሁሉ ነገር ከገደብ በላይ ሲሆን ጥሩ አይደለም፣ ግን ደግሞ ይሄ እውነተኛ ፍቅር መያዙ ክፋት የለውም። ስለዚህ እንዲያፈቅረን ምን እናድርግ ሴቶች? የመጀመሪያው የራሳችን ኑሮ ይኑረን። የራስሽ ኑሮ ይኑርሽ። ምን ማለት ነው? የራስ ኑሮ መኖር ማለት ወንዶች እንግዲህ አይታችሁ ከሆነ ፍቅር ውስጥም ቢገቡ ስራቸውን፣ ትምህርታቸውን፣ የሚወዱትን ነገር፣ ጓደኞቻቸውን፣ hobby ያቸውን አይተውም። ሴቶች ችግራችን ብዙ ጊዜ ፍቅር ውስጥ ስንሆን ሁሉን እርግፍ እናደርጋለን። ቤተሰብ የለ፣ ጓደኛ የለ፣ ስራ የለ፣ ትምህርት የለ፣ 24/7 ሀሳባችን ጊዜያችንን ሁሉ የምንሰጠው ለሱ ነው እና ይሄ ደግሞ ተገቢ አይደለም። ስለዚህ እሱ የአንቺ ሱሰኛ እንዲሆን ከፈለግሽ አንቺ መጀመሪያ በራስሽ ላይ ጊዜ ይኑርሽ፣ በራስሽ ላይ invest አድርጊ። ከዚህ ቀደምም ብዙ ጊዜ በተደጋጋሚ ተናግሬያለሁ፣ ሴቶች ለራሳችን ጊዜ ሊኖረን ይገባል። በራሳችን ላይ ትምህርታችንን፣ ስራችንን መስራት አለብን። የዚህ ጊዜ ሀሳባችን በተወሰነ መጠን ለራሳችን ሲሆን እሱንም ላናጨናንቀው እንችላለን። እሱ አልተጨናነቀም ማለት ወንድ ልጅ በዚህ ጊዜ ነው ስለ አንቺ እንኳን ማሰብ የሚጀምረው። አሁን ችግሩ እኛ ብዙ ጊዜ ስለደወልን ብዙ ጊዜ text ስላረግን እሱ እንዲያስበን የምናረግ ይመስለናል። ግን ሳይኮሎጂው እንደዛ አይደለም። እንደውም አንቺ ትንሽ gap በሰጠሽው ቁጥር፣ በሌላ ስራ በተወጣጠርሽ ቁጥር እሱ ቆይ ምን ሆና ነው የጠፋችው ወይም ደግሞ ስለ አንቺ ማሰብ ይጀምራል። ያኔ የአንቺ ሀሳብ ወደ ውስጡ ሲገባ ከሀሳብ አይደለም የሚጀምረው ሱስ፣ ቀስ እያለ ወደ ሱስ ማለት አንቺ አንቺ ማለት ይጀምራል ማለት ነው። የመጀመሪያ ይሄ ነው። ሁለተኛው ደግሞ ድንበርሽን አስከብሪ። ድንበርሽን ማስከበር ማለት ሀገራት እንኳን የድንበር ሉዓላዊነት ወይ የሆነ ድንበሬን አለፈች ምን አለች ምናምን ጥል እንኳን እንሰማለን አይደለ? ከዚህ ድንበር ወደዚህ የኔ ነው፣ ከዚህ ድንበር ወደዛ ምናምን ይባባላሉና በእኛም በኑሯችንም የራሳችን ድንበር አለን። ሰዎች ማለት እስከተወሰነ ድረስ ሰዎች ሊገቡ ይችላሉ። በእኛ ኑሮ ሀሳብ ሊሰጡ ይችላሉ፣ advice ሊሰጡ ይችላሉ። ወይም በተለይ የምንወዳቸው ሰዎች ቤተሰቦቻችን፣ የፍቅር አጋራችን የተወሰነ ስልጣን አላቸው። ግን ደግሞ የማያልፉበትም ደግሞ መስመር አለ። መስመር ልናበጅለት ይገባል። ከዛ አልፎ ከመጣ ግን ገና ለገና እንዳላጣው ብለሽ ዝም ብለሽ የፈለገውን የምታደርጊለት ከሆነ ከባድ ነው። ሱሰኛሽ እንዲሆን ትፈልጊያለሽ፣ then ድንበርሽን አስከብሪ። ዝም ብሎ ለምሳሌ ገና አንቺ ወደሽዋል፣ በጣም ሁሌ እያሰብሽ ነው፣ ግን ደግሞ ሴክስን በተመለከተ ቶሎ አልጋ ላይ መተኛት አልፈለግሽም። So እሱ ገና በተዋወቃችሁ በጥቂት ቀናት ውስጥ የሴክስ አይነት ሁኔታ ወይም ጥያቄ ጠይቆሽ ሊሆን ይችላል። እንዳላጣው ብለሽ ወደ አልጋ አትሂጂለት። እንዳላጣው ብለሽ ሲነካካሽ ካልተመቸሽ ዝም አትበይ። እንዳላጣው ብለሽ የሆነ ነገር እየተናገረ እያየ ስላንቺ ወይ እየዘረጠጠሽ እየሰማሽ ዝም አትበይ። ድንበርሽን አስከብር፣ no በይ። ብዙ ጊዜ ራሳችንን ሳናስከብር ሰዎች ያከብሩናል ማለት በጣም ቂልነት ነው። እኛ ለራሳችን የምንሰጠው ግምት ልክ ነው ሰዎችም የሚያከብሩን። So ብዙ ጊዜ አስተውያለሁ፣ ሴቶች በጣም ለራሳችን ዋጋ ስናወርድ ወንዶችም እንደፈለጉ ማድረግ ይጀምራሉ። እንደፈለገ ማድረግ ማለት ሊጫወትብሽ ይችላል። እንደፈለገ ከጓደኞቹ ጋር ያንቺን ስሜትም አይረዳም። አንቺ ተመቸሽ አልተመቸሽ ጉዳዩ አይደለም ምናምን። ግን ደግሞ ዋጋ መስጠት ስንጀምር፣ no፣ ይሄን አይመቸኝም፣ ይሄ ነገር እንደዚህ መሆን አለበት፣ ይሄ ደግሞ ልክ አይደለም ማለት ስንጀምር ያኔ ነው independent መሆናችን ስለሚያውቁ የበለጠ የሚፈልጉ። ስለዚህ ሴቶች እንዳናጣቸው ብለን የማንፈልገውን ነገር አናድርግ። ብዙ ታሪክ ሰምቻለሁ። እንዳላጣ ብላ ድንግልናዋን ሰጣ፣ በኋላ በቃ ተጠቅሞ ዞር አለ ምናምን ብላ ብዙ ሴት ቤቷ የምታለቅስ፣ እስካሁን ለወንድ ያላት ግምት የተበላሸባት ብዙ ናት። እንደገና ደግሞ ሳልፈልግ ነው ምናምን ብዙ ታሪክ እናወራለን። ግን እኔ በዋነኝነት ማወቅ ያለብን እንዳላጣ ብለን የማይሆን ነገር ውስጥ ከምንገባ መጀመሪያ boundary ያችንን ማወቅ አለባቸው። ማንም ሰው አይደለም ወንድ፣ በእለት ተዕለት ህይወታችን እንኳን ሰዎች ድንበራችንን ማወቅ ሲችሉ ነው የማያልፉት። ያለበለዚያ ማንም እንደፈለገ ነው የሚጠቀምብን። ሌላኛው ደግሞ የምንፈልገውን መጠየቅ አለብን። የምንፈልገውን የምንጠይቅ ከሆነ ያኔ ነው ሱሰኛ መሆን የሚጀምሩት ወንዶች ስለኛ። ብዙ ጊዜ ለምን እንደዚህ ታደርጋለህ እንዴ? መች ነገርሽኝ? እንዴት አታውቅም? ጥል ይመጣል። ብዙ ጊዜ ችግራችን communicate አናደርግም። ገና ለገና ወንዱ በቃ ፈጣሪ ይመስል ወይ እግዜር ይመስል የልባችንን እንዲያውቅ እንፈልጋለን። እና ብዙ ጊዜ ችግራችን ሴቶች የምንጠብቀው ነገር አለ ሳንናገር፣ ከዛ በኋላ እንጠብቅ እንጠብቅና እንደጠበቅነው ሳይሆን ሲቀር ለቁጣ፣ ለእልህ፣ ለብስጭት እንዳረጋለን ማለት ነው። ስለዚህ እንደዚህ ከመሆኑ በፊት ማድረግ ያለብን ነገር ፍላጎታችንን ብንናገር፣ ምን እንደምንፈልግ፣ ምን እንደምንጠላ፣ ምን እንዲያረግልን እንደምንፈልግም ብንናገር መልካም ነው። እንዳልኩት ሰዎች ፈጣሪ አይደሉም፣ በፍጹም የውስጣችንን ሊያውቁ አይችሉም እስካልጠየቅናቸው ድረስ። ስለዚህ የምንፈልገውን መናገራችን አንደኛ የወንድ ልጅ provide እንደሚያደርግ ከዚህ በፊት ሁሌ በተደጋጋሚ እናገራለሁ። ስለዚህ የምንፈልገውን በጠየቅን ሰዓት ምንድነው ከሱም እየጠበቅንበት ነው ማለት ነው። እሱ ደግሞ የዚህ ጊዜ የሚሰማው ምንድነው? Okay በቃ የወንድነት ስሜት፣ ይሄ masculine የሆነ nature የለም፣ በቃ ማድረግ፣ መንከባከብ ምናምን። ስለዚህ ሲጠየቅ የበለጠም ደስ የሚለው ያኔ ነው። ሲቀጥል ደግሞ እንዳልኩትኝም ሳትነግሪው ጠብቀሽ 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 የሆነ ነገር ጠብቀሽ በኋላ ላይ ድካም ከሚፈጠር፣ በኋላ ላይ ከምትሰላቺ ነግረሽው በኋላ ካላረገ ያኔ ብትነጋገሩ ይቀላል እንጂ ባልነገርሽው ነገር እሱን ተጠያቂ ማድረግ ከባድ ነው። ብዙ ጊዜ conflict ም የሚፈጠረው relationship ላይ ባልተናገርነው ነገር ወንዶችን እንጠብቅባቸውና በኋላ ላይ ሳይሆን ሲቀር ያዙ ይልቀቁኝ ይመጣል ማለት ነው። ስለዚህ የምትፈልጊውን የምትጠይቂ ከሆነ ሱሰኛሽ መሆኑ አይቀርም፣ እመኚኝ። ማለት because ይሄ ትልቅ quality ነው፣ ወንዶች የሚፈልጉት quality ነው። ያ quality ካለሽ ደግሞ እሱ ስለ አንቺ ማሰቡ አይቀርም። ሌላኛው ደግሞ ፍላጎትሽን የማትደብቂ ከሆነ ነው። ተመሳሳይ ነው፣ ግን ደግሞ ይሄ ምን መሰላችሁ፣ አንዳንዴ ሴቶች አጉል game ውስጥ እንገባለን፣ game ኡን እናበዛዋለን። ማለት የሆነ ሴት ልጅ ስትኮራበት ነው ወንድ ልጅ የሚወደው፣ አስሬ ስፍስፍ ስትይ አይወድም ምናምን ይባላል። Of course በተወሰነ መጠን ከዚህ በፊት ነግሬያቸዋለሁ። ግን ሲበዛ ደግሞ ጭራሽ እሱን የሚያሸሽ፣ ጭራሽ እሱን የሚያደክም ነገር ነው የሚሆነው ማለት ነው። ስለዚህ አንዳንዴ እንደፈለግን እንኳን የማያውቁበት ጊዜ አለ። ማለት ሚስት ሆነሽ ወይም ጓደኛ ሆነሽ ግራ ይገባዋል። እቺ ልጅ ፈልጋለች፣ ትወደኛለች፣ አትወደኝም፣ ትፈልገኛለች፣ አትፈልገኝም፣ እንዴት ነው የማውቀው ይላል። ማለት ምንም የተለየ ስሜት አታሳዪውም፣ የፍቅር ነገር አትነግሪውም። እሱ ነው ሁሌ I love you የሚለው፣ እሱ ነው ሁሌ የሚንከባከብሽ፣ አንቺ ምንም ነገር አታረጊለትም። ምናልባት አንቺ እኮ ውስጥሽ እኮ በጣም ይወደዋል፣ ግን በኋላ ደግሞ እንዳይኮራብኝ ብለሽ ፈርተሽ ነው። ግን ሲበዛም ደግሞ እሱ ያስጠላዋል። ስለዚህ አንቺ confident ከሆንሽ፣ በራስሽ የምትተማመኝ ሴት ከሆንሽ ፍቅርሽንም ለመግለጽ አትፍሪ፣ አትደብቂ። ሁሌ እሱ I love you፣ ሁሌ እሱ መንከባከብ፣ ሁሌ እሱ እትት ማለት የለበትም። አንዳንዴ አንቺ ይፈልጋል ወንድ ልጅም እንደሚወደድ ማወቅ፣ ወንድ ልጅም እንክብካቤ ይፈልጋል። ገና ለገና ይኮራብኛል ብሎ ፍላጎታችንን መደበቅ እንዳያስብሽ ነው የምታደርጊው፣ ይሰለቸዋል። መጀመሪያ አካባቢ impress ብታረጊው ራሱ የሆነ ሰዓት ላይ እንዴ እቺ ደግሞ አበዛችሁ በጣም game በዛብኝ ብሎ ብዙ ወንዶች እንደውም የነገሩኝ ነገር ቢኖር ምንድነው game ሲበዛ ያስጠላቸዋል። ይሄ አጉል ለመፈለግ ተብሎ ኩራት ኩራት ሲበዛ ያስጠላል። ስለዚህ እንድትታሰቢ ከፈለግሽ፣ በጭንቅላት ውስጥ እንድትመላለሽ ከፈለግሽ፣ ከአእምሮ እንዳያወጣ ከፈለግሽ ማድረግ ያለብሽ አንደኛው ፍላጎትሽንም መገደብ የለብሽም። እንደምትወጂው ማሳወቅ፣ እንደምትወጂው በቃል እንኳን ባታሳዩ በተግባር ማሳየት አለብሽ እንጂ ሾላ በድፍን መሆን የለበትም ነገሩ። ሌላኛው ደግሞ በራስሽ ተማመኝ ነው። በራስሽ ተማመኝ፣ ያው በራስ መተማመን አንዱ የሚያመለክተው ምንድነው? ባህሪሽን በፍጹም አትሸፋፍኝ። ባህሪሽን ስል እንደ ሰው ነሽ፣ ያው ድካም ይኖራል። ጎበዝ የሆንሽበት ነገር እንዳለ ሁሉ በቃ ደከም የምትይበት ነገር ይኖራል። So ራስሽን ሁነሽ ቅረቢ። ያልሆነ ባህሪ አለባብሰሽ ወይም የሆነ ልክ ድራማ እንደሚሰራ ሰው በእውነተኛው ዓለም character ተላብሰሽ አትቅረቢው። ራስሽን ሁኚ። ከወደደሽ ይውደድ፣ ካልወደደም ብትወጂው ለመተው እንኳን confident መሆን አለብሽ። እንደዚህ ነው ሴቶች መሆን ያለብን። የፈለገው ፍቅር ውስጥ ብንገባ እንኳን ራሳችንን የማይቀበለን ሰው እኮ መጀመሪያ የወደደው ገጸ ባህሪያችንን ነው እንጂ ወይ ሌላ ያሰበውን ሰው ነው እንጂ በእውነተኛ ማንነታችንን አልተቀበለንም ማለት ነው። ስለዚህ ማድረግ የሚገባ ነገር ሱሰኛሽ እንዲሆን የሚያደርገው እውነተኛ ማንነትሽን ይዘሽ ስትቀርቢ ነው። በቃ ማለት እውነተኛ ማንነትሽን ወዶ የሚመጣ ሰው ይሻልሻል እንጂ በኋላ የሆነ መጀመሪያ ያየውን fake ነገር ወዶ ከቀረበሽ በኋላ ያው በጊዜ ሂደት እውነተኛ ማንነትሽ ሲገለጥ ውይ እንዲህ ነሽ እንዴ ብሎ በኋላ ለቁጣና ይሄ ለእልህና ለንዴት ከሚዳረግ መጀመሪያ እውነተኛ ማንነትሽን ይዘሽ ቅረቢ። ሊወድሽም ይችላል፣ ላይወድሽም ይችላል። ካልወደደሽ መንገዱን ጨርቅ ያርጊለት። ሌላ የምትወጂው ሰው፣ የምትዋደዱ፣ የሚወድሽ ሰው ይመጣል። ከወደደሽም ደግሞ እሰየው። ስለዚህ ትልቁ ነገር ሴቶች አንዳንዴ ላይወደው ይችላል እውነተኛ ማንነቴን ብለን የምናስመስለው ነገር አለ። ጥሩ አይደለም። Confidence ይኑረን። እንዳልኩትኝ አምስቱን ነጥቦች እናድርግ። እርግጠኛ ሆኜ የምነግራችሁ እነኝን ነገሮች ካረግን በጣም ቀላል ነው። ወንዶች በወንዶቻችን ወይም በምንወዳቸው ወንዶች አእምሮ ውስጥ እንደ ሱስ ልንሆን እንችላለን። እኛን በተደጋጋሚ ሊያስቡን ይችላሉ። እኛን በተደጋጋሚ ሊያልሙ ይችላሉ ማለት ነው። ስለዚህ ይሄ ትልቁ point ይህ ነው። ማለት እነኛ አምስቱ ነገሮች ተጨማሪ ቢኖሩ እንደ አምስቱ ግን እንደ አጠቃላይ መሰረታዊ የሆኑ ነገሮችና በወንድ አእምሮ ውስጥ እንድትታሰቢ የሚያደርግሽ ነገር ነው ማለት ነው። የዛሬውን ጨርሻለሁ። ቪዲዮቻችንን ከወደዳችሁ፣ የፍቅር ቤተሰብ ይበልጣል ቤተሰብ መሆን እንፈልጋለን ካላችሁ subscribe አድርጉ ቻናላችንን፣ like ሁለቴም እንትን ማለት ትችላላችሁ። ማጋራት ከፈለጋችሁ ደግሞ share አድርጉ። ውድድ አደርጋችኋለሁ። ራሳችሁን ጠብቁ።